ሰላም ጤና ይስጥልኝ ውድ ኢትዮጵያውያን በሙሉ፣ እንደምን አላችሁ? እንደምን ከረማችሁ? ባለፈው ቪዲዮ ላይ በሌላ message ተገናኝተን ብዙ ተላቅሰናል። ሁላችንም አዝነናል። ሁላችንም በአንድ ድምፅ አንድ አይነት ነገር ብለናል። ስላዳመጣችሁኝ እግዚአብሔር የልቦናችሁን ይስማላችሁ። ስለባረካችሁኝ፣ መልካም ምኞት ስለተመኛችሁልኝ፣ ስላበረታታችሁኝ በጣም አመሰግናለሁ። ደጋግማችሁ ስለባረካችሁኝ እግዚአብሔር እድሜ ዘመናችሁን ይባርክ። እግዚአብሔር አምላክ ልጆቻችሁን ይባርክ። እግዚአብሔር አምላክ ትዳራችሁን ይባርክ። እግዚአብሔር አምላክ ለሁላችንም ኢትዮጵያችንን ይባርክ። ዘመናችሁ የተባረከ ይሁን። ዛሬ ልላችሁ የመጣሁት አንድ ነገር ነው። የሚሆነውን የሚደረገውን ነገር ሁላችንም የምናየው ነው፣ ሁላችንም የምናውቀው ነው። በተለያየ message በተለያየ ጊዜ የተለያየ ነገር ብለናል። ስለ አንድነት በተደጋጋሚ ብዙ ነገር ብለናል። ዛሬ ከዛ ለየት የሚያደርገው አንድ ነገር አለ። የዛሬውን መልእክት ከዛ ለየት የሚያደርገው አንድ ነገር አለ። ዛሬ ትናንት አይደለም። ዛሬ ላይ ዘመን ቀይረናል። አበባዬ ሆይ ብለን ባንጨፍርም፣ ነጩን ልብሳችንን ባንለብስም፣ ልጆቻችንን ከበሮ አስይዘን ዘመን ተቀየረ ብለን ጠዋት ተነስተን እልል ባንልም፣ ዘመን ግን ተቀይሯል። ስለዚህ በዚህ አዲስ ዓመት እስከ ዛሬ የሄድንበትን አካሄድ ሳይሆን ለየት ባለ መልኩ ትግላችንን አጠናክረን፣ አንድነታችንን አጠናክረን ዳግም ለኢትዮጵያ ከትናንት በተሻለ ልንቆምላት ታጥቀን ተነስተናል። በየፊናችን ሁላችንም ለሀገራችን የተጠየቀውን ለማድረግ ውስጣችን ፍላጎት እንዳለ ሁላችንም እናውቃለን። ይሄን ትግል፣ ይሄንን የነጻነት ትግል በተለያየ መልኩ ለመቀላቀል፣ በተለያየ መልኩ ከዚህ ትግል ጎን ለመቆም የሚያስፈልግበት 11ኛው ሰዓት ላይ ቆመናል። ታዲያ ዛሬ ኢትዮጵያችን ከኛ ምን ትፈልጋለች? ትናንት ባነሳነው፣ ትናንት በጠቃቀስናቸው በተለያዩ የኢትዮጵያ ችግሮቿ ሁላችንም እንባ ተራጭተናል። ያንን እንባ፣ ያንን መልካም ምኞት ዛሬ በፊርማ እንቀይረዋለን። አይደለም እንዴ ወገኖቼ? ወደ ዋይት ሀውስ ለሚቀርበው፣ ለፕሬዝዳንት ኦባማ በሚቀርበው የፊርማ ማሰባሰቢያ ሁላችንም የጣት አሻራችንን እናሳርፋለን። አንድነታችን ከንግግር አልፎ፣ አንድነታችን ከጽሁፍ ምኞት አልፎ አንድነታችንን ለዓለም እናሳያለን። ኢትዮጵያዊ አንድነታችንን ለዓለም እናሳያለን። ሁላችንም የተረዳ ላልተረዳ እያስረዳን፣ የሰማ ላልሰማ እየተናገርን ለኢትዮጵያ ሀገራችን ሁላችንም ፊርማችንን እናሳርፋለን። ኢትዮጵያ ሀገራችን ዛሬ እጆቿን ዘርግታ የልጆቿን እርዳታ ትጠብቃለች። ቆዳዋን ገነጣጥለው፣ አካላቷን በዚህና በዛ ሰንጥቀው፣ እስትንፋሷ ከላይዋ ላይ ሳይጠፋ አንጀቷን ዘርግፈው አውጥተው እየተቀራመቷት ባሉ ሌቦች ኢትዮጵያ ሀገራችን በግራና በቀኝ ነፍሷ ተጨንቆ የልጆቿን ክንድ ዛሬ ላይ ትሻለች። ኢትዮጵያ ዛሬ የእኛን እርዳታ ትፈልጋለች። ያቺ ቅድስት ሀገር ዛሬ የእኛን ፊርማ ትፈልጋለች። ትናንት ለዘፋኞች ፈርመናል። ትናንት ለተለያዩ የጥበብ ሰዎች ፈርመናል። ዛሬ ላይ እናታችን አንገቷን ደፍታ እያለቀሰች እናት ሀገራችን የትውልዱን ፊርማ ዛሬ ላይ ትሻለች። ጎበዝ ተነስ። ኢትዮጵያዊ ማንነታችንን እናሳያለን። ኢትዮጵያዊ አንድነታችንን እናሳያለን። ታሪካችንን ሊያጠፉብን አሰፍስፈው ከመጡ የአጋዚ ወሮበሎች ቅኝ ግዛት ኢትዮጵያችንን ተባብረን በአንድነት በእያንዳንድ ፊርማ ኢትዮጵያችንን ከገባችበት ጫና እናወጣለን። መሳሪያ ይዘን አልወጣንም። ትግሉን በረሃ ገብተን አልታገልንም። መሳሪያ ይዘን አልወጣንም። ትግሉን በረሃ ገብተን አልታገልንም። በራችንን ዘግተን አንድ ፊርማ ለእናት ሀገራችን ማሳረፍ ያቅተናል? ይቺ ምስኪን ሀገር የኛ ፊርማ ይገባታል ወይስ አይገባትም? ይሄ ፊርማ ምን ማለት ነው? የምንፈርመው ፊርማ ለምንድን ነው? ይሄ ፊርማ ምን ማለት ነው? ይሄንን ፊርማ ስንፈርም ሁላችንም ልናስበው የሚገባን አንድ ነገር አለ። ይሄንን ፊርማ የምንፈርመው ድምፃችን ይሰማ ብለን ለዓለም ሀያላን ሀገራት ልናቀርብ ነው። ይህንን ፊርማ የምንፈርመው ትናንት ከነነፍሳቸው አይናቸው በጨርቅ ታስሮ ገደል ውስጥ ተገፍትረው ለገቡት ንጹህ የኢትዮጵያ ዜጎች የደም ካሳ ልንከፍል ነው። ይሄንን ፊርማ የምንፈርመው ንጹሐን የኢትዮጵያ ወጣቶች፣ ንጹሐን የኢትዮጵያ ዜጎች ነፃነታቸውን ተነፍገው በእስር ቤት በር ተከርችሞባቸው እየተደበደቡ ስላሉ ንጹሐን የኢትዮጵያ ዜጎች ድምፃችንን ለማሰማት ነው። ይሄንን ፊርማ የምንፈርመው በአርብቶ አደሩ ማህበረሰብ ውስጥ ድርቅና ረሃብ ገብቶ ያቺ አርብቶ አደር እናት ጡቷ ደርቆ አንጀቷ ተስቦ ለልጇ ቁራሽ ማብላት አቅቷት አፈር ምሳ ስለቀበረችው ሕፃናት ልጇ ያንን እንባ ለማበስ ነው። ይህንን ፊርማ የምንፈርመው ወርቃማ የኢትዮጵያ ወጣቶች በየመንገዱ ደማቸው እየዘነበ ስላለ ያንን ደም ልንመልስ ነው። በእስር ቤት በካቴና ተጠፍረው በእሳት ስለተለበለቡት ዜጎች ፍትህ ይገባቸዋል ስንል ነው። ኢትዮጵያዊ ወገን ሁሌም ደም መላሾች ነን። ይሄንን የንጹሃን ደም እንመልሳለን። ፊርማችንን እናሳርፋለን። በአንድነት ሆ ብለን እንነሳለን። ኢትዮጵያዊ አንድነታችንን ለዓለም እናሳውቃለን። በታሪኳ ቅኝ ያልተገዛች እናት ሀገራችንን በአጋዚ ቅኝ ግዛት ስር እንዳትወድቅ ስንል፣ ኢትዮጵያዊ ታሪካችን እንዳይጠፋ ስንል ይሄንን ፊርማ እናስቀምጣለን። እምነታችንን ሽረው፣ ማንነታችንን ሽረው፣ ቀሳውስቱን አባረው፣ የአጋዚ ሰራዊቶች በየእምነት ቦታው ተሰግስከው ማተባችንን ከአንገታችን ላይ ሊያስበጥሱን ስለሆነ ስለ ማንነታችን ስንል ይሄንን ፊርማ፣ ስለ ኢትዮጵያዊነታችን ስንል፣ ስለ ኢትዮጵያ አምላክ ስንል ይሄንን ፊርማ በአንድነት እናስቀምጣለን። በተለያየ አመለካከት፣ በተለያየ ባንዲራ፣ በተለያየ አይነት እይታ እንደተከፋፈልን ሁላችንም እናውቃለን። ከነመከፋፈላችንም ቢሆን ለሁላችንም ሰላም ያስፈልጋልና ዓለም ጩኸታችንን ይሰማልን ዘንድ እባካችሁ አንድ ሆነን ፊርማችንን እናስቀምጣለን። ቀኑ ደርሷል። ጥቂት ቀን ነው የቀረን። ኢትዮጵያ የ100 ሚሊዮን ህዝቦች አገር ናት። 100 ሚሊዮን ፊርማ ግን አልተጠየቅንም። እንዴት ይቺ ምስኪን ሀገር 100,000 ሀገር ወዳድ ትጣ? እንዴት ይቺ ምስኪን ሀገር 100,000 ፊርማ አጥታ አካሏ ይገነጣጠላል? ይሄ ነው እንዴ ኢትዮጵያዊነት? የቋራው አንበሳ ግንባሩን የሰጠላትን ሀገር ከጣሊያን ቅኝ ግዛት ስር የጃገማ ኬሎን ታሪክ አፈር እንዳናለብሰው ስንል፣ አዎ ኢትዮጵያውያኖቹ በአንድነት ቆመን ፊርማችንን ለእናት ሀገራችን እናሳርፋለን። ደም መላሽ ህዝቦች ነንና የምስኪኑን የጭቁኑን ህዝብ ደም በአንድነት በአንድ ድምፅ እናስመልሳለን።
ሊሰጠው የማይገባውን ልናስቀድም ይገባናል። በክርክራችን፣ ባለመግባባታችን፣ ባለመስማማታችን ሁሉ ውስጥ የሚቀድመውን እናስቀድም። ሊቀድም የሚገባውን እናስቀድም። ኢትዮጵያ ዛሬ ከኛ ብዙ ትጠብቃለች። እና በአንድነት ስለ ኢትዮጵያ አምላክ ስንል ሁላችንም ተባብረን ፊርማችንን እናሳርፋለን። ደም መላሾች እንሆናለን። ታሪክ ቆፍረን የነበረንን ኢትዮጵያዊ ታሪክ አፈር ላለማልበስ በአንድነት እንታገላለን። ዘመናችሁ የተባረከ ይሁን።